አለኝ። እነሱን ያለው ቤዚና ሙሌን ነው። እያለቀስኩኝ አይኖችን በስስት እየተመለከትኩኝ እንዴት ወንድሜ እንዴት እንደዚህ አደርጋለሁ አልኩት። እቅፍ አደረገኝና እህቴ በጣም እወድሻለሁ አለኝ። እቅፍ አድርጌ እኔም አልኩት። ትንሽ ከተረጋጋሁ በኋላ ወደ ቤት ሄድን። ማስቲ ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛል እያልኩኝ ከዚህ ቀደም ብዬ ያስዳመጥኳችሁ ከክፍል 3 የተቀነጨበ ለትውስታ ያክል ነው። ዛሬም እንደተለመደው ክፍል 4ን አስቀጥለዋለሁ። አብራችሁ ይሁኑ። የሀዘን የመጨረሻ ክፍል 4። በጣም ጨንቋት ነበር። ቤቱን ለማን ጥዬ እሄዳለሁ ብላ ነው እንጂ መምጣት ፈልጋ ነበር። ልክ እንደደረስን ሰሊ ምንድን ነው አለችኝ። ሁሉንም ነገር ነገርኳት። እጇን አፏ ላይ አድርጋ በግርምት እኔን ማየት ጀመረች። እኔም በቃ አሁን ትንሽ ልረፍ ብያት ወደ ክፍሌ ሄድኩኝ። ክፍሌ ገብቼ አልጋዬ ላይ ጋደም ምልል ስል አቤል ሰሊ አለኝ። እኔም የሚነግረኝን ለመስማት ውስጥ ባለ ስሜት ወዬ አልኩት። በስስትና በፍርሃት ያየኝ ጀመር። ምን ሆንክብኝ አልኩት። እሱ ግን ዝም ብሎ ያየኝ ነበር። እጁን ጎተት አድርጌ እቅፍ አድርጌው ጸጉሩን እያሻሸሁኝ አይዞ ወንድሜ እኔ አለሁልህ፣ ምንም እንድትሆን መቼም ቢሆን አልፈቅድልህም አልኩት። ሁለታችንም ተቃቅፈን ትንሽ ተኛን። ስንነሳ ማስቲ ምግብ ሰርታ ነበር። እሱም በላልተን ወደ ሙሌ ጋር ሄድን። ግን መግባት አትችሉም ተባልን። መርማሪው በጣም ስላሳዘን ነው ከሙያው ስነ ምግባር ውጭ ሆኖ ሙሌን አሳየን። ሁለታችንም ሙሌን ስናየው በጣም ደስ አለን። ሙሌም እያለቀሰ
ልጆቼ ይቅር በሉኝ
አለ። አባ ሁሉን ነገር ካንተ መስማት እፈልጋለሁ አልኩት። እሱም ሁሉንም ነገር ነገረን። ይቅር በሉኝ አለ። እያለቀስኩኝ አባታችን ነህ እኮ እንዴት ይቅር አንልህም? አንተ ፈልገው አይደለም እንደዚህ የሆነ ሁሉም በእግዚአብሔር ፍቃድ የሆነው ነው። ከልባችን ይቅር ብለንሃል አልኩት። እኔም አቤልንም እቅፍ አደረገን። ገና የአባቴን እቅፍ ሳልጠግበው መርማሪው በቃ ሰዓት አልቋል ብሎ ሙሌን ይዞት ሄደ። እኛም ወደ ቤታችን ተመለስን። ከ2 ቀን በኋላ ሙሌ ፍርድ ቤት ቀረበ። ዳኛውም የ13 ዓመት ጽኑ እስራት ፈረደበት። አቤል አባቴን አትውሰዱብኝ እባካችሁ እያለ ያለቅሳል። እኔ ምንም ማድረግ አልቻልኩም። አቤል እንደዛ ሆኖ ሳየው የቤዚ ቃል በአእምሮዬ ላይ ድቅን ይልብኝ ነበር። ተቀምጬ እኔን እንኳን ለማርገብገብ ሳልደፍር አለቀስኩኝ። ፖሊሶቹ ሙሌን ወሰዱት። ማስቲ አቤልን ያዘችው። ሙሌ አይዟችሁ ሲል ይሰማኛል። ነገር ግን አንገቴን ለማዞር እንኳን አቅሙ አልነበረኝም ነበር። ሁሉም ከሄዱ በኋላ ማስቲ በሉ ወደ ቤት እንሄድ አለችን። አቤል እያለቀሰ አባቴን ጥየው አልሄድም አላት። እሷን በሀዘን ተውጣ ማልቀስ ጀመረች። ድንገት ሳታስበው ከተቀመጥኩበት ተነስቼ እንባዬን ጠራረኩኝ። በቃ እንሄድ አልኳቸው። አቤል አልሄድም አለኝ። ተኮሳትሬ አይ እንግዲህ ብዬ እጁን እየጎተትኩኝ ከፖሊስ ጣቢያ ወጣን። እኔ የአቤልን እጅ ይዤ በፍጥነት እየተራመድኩ ነው። ማስቲ ከኋላችን እየሮጠች ትከተለናለች። አቤልም ማስቲም ሰሊ ሰሊ ብለው ይጠሩኛል። እኔ ግን ዝም ብዬ መንገድን ቀጥያለሁ። በድንገት ቆም ብዬ አቤት አልኳቸው። ማስቲ ምን ሆነሻል? ልጁን ልትገሉ ነው እንዴ? ብላ እጄን ከአቤል እጅ ላይ አስለቅቃ አቤልን ያዘችው። ተንበርክኬ ውይ አቤልዬ ይቅርታ አልኩት። መንገዳችንንም ቀጠልን። እቤት እንደደረሰን ሁለት ፖሊሶችና አንድ ቀን ቤታችን መጥቶ የቤቱን ካርታ የወሰደው ሰውዬ መጡ። በሩን የከፈትኩላቸው እኔ ነበርኩኝ። አቤት አልኳቸው። ሰውየውን በኩራት
አባትሽ ብሬን በጊዜው ስላልከፈለኝ አሁን ቤቱን ወርሰዋለሁ
አለኝ። በመንግስት ደረጃ አጣራ አበዳሪ መሆን ያስቀጣል። ግን ለምን ፖሊሶች ለምን እንደመጡ አልገባኝም። ስገምት በገንዘብ ገዝቷቸው መሰለኝ። እዛው ብዬ ላወራ ስል አንደኛው ፖሊስ
ቤቱን በአንድ ሳምንት ልቀቁ፣ አለበለዚያ የማይሆን ነገር ይፈጠራል
ከዛ ሶስቱም ሄዱ። በሩ ዘግቼ በር ስር ቁጭ ብዬ ማልቀስ ጀመርኩኝ። ወዲያው አቤል መጣ። መምጣቱን ሳይ ከተቀመጥኩበት ተነስቼ እንባዬን ጠራረኩኝ። አቤልዬ አልኩት። ሰሊ ምን ነው አለኝ። ምንም አልሆንኩም አልኩት። ሰሊ ቤተ ክርስቲያን እንሂድ አለኝ። እኔም እሺ አልኩት። ወዲያው ለባብሰን ወደ ቤተ ክርስቲያን ሄድን። አቤል ለመሳለም ሄደ። እኔም ተንበርክኬ ምን አጠፋን? ምን ለምን እንደዚህ ታደርጋለህ አልኩት። ማልቀስ ጀመርኩኝ። አቤል እየሮጠ መጣና እህቴ እባክሽ ተነሺ አለኝ። እኔም ቶሎ ብዬ ተነስቼ ወደ መቀመጫ ቦታ ሄድን። ተቀምጠን አቤል እህቴ እባክሽ እንደዚህ አትሁኚ ብሎ እቅፍ አደረገኝ። ማልቀስ ማቆም አልቻልኩም። አታልቅሽ አለኝ። ሳቅ እያልኩ እምባዬን እንደ መጠራረግ አርጌ ይኸው ካሁን በኋላ አላለቅስም አልኩት። ትንሽ ቁጭ እንዳለን የአንድ ቀን መጥቶ እጄን የያዘና ሰዓት የጠየቀ ልጅ አጠገቤ መጥቶ ተቀመጠ። ብዙም አላስተዋልኩትም ነበር።
ሰላም
አለኝ። እኔም ዞር ብዬ አቤት አልኩት። ሳየው ደነገጥኩኝ።
ስምሽ ሰላም ነው እንዴ?
አለኝ። አዎ ምን ነው አልኩት።
አይ ምንም
ብሎ
እኔም ብሩክ እባላለሁ
ብሎ እጁን ለሰላምታ ሲዘረጋ አቤልን በል ተነሳ፣ አሁን እንሄድ አልኩት። አቤልም ተነሳ። የአቤል ትከሻ ላይ እጄን ጣል አድርጌ ዞር ስል ብሩክ እጁን እንደዘረጋ ነው። መጨባበጡ አስፈላጊ አይመስለኝም። ስለዚህ እጅን ሰብስበው ብዬ አቤልን ይዤ ሄድኩኝ። ቀናት እንደ ጉድ እየፈጠኑ ቤቱን ልቀቁ የተባልንበት ቀን ደረሰ። ሙሌን ለማግኘት ወደ ፖሊስ ጣቢያ ሄድኩኝ። ክብራና ክብራት ክፍል 4 ይህንን ይመስል ነበረ። በቀጣይ ክፍል 5 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብራችሁ የነበርኩት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። ሰናይ ጊዜ። አመሰግናለሁ እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው